ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? የምሳ ሰዓት አጫጭር የስፖርት መረጃዎችን ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like ና share ም አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች በማየት የምንጀምር ይሆናል። ሊቨርፑሎች ሞሐመድ ሳላን በቀጣይ ዓመትም በክለባቸው ማቆየት እንደሚፈልጉ ይታወቃል። የውድድር ዓመቱ ከተጠናቀቀ በኋላም ከተጫዋቹ ጋር ለመነጋገር ቀጠሮ መያዛቸውን ዘ አትሌቲክ ባለፈው ሳምንት ውስጥ መዘገቡ ይታወሳል። ነገር ግን የሳውዲ ፕሮ ሊግ ክለቦች አሁንም ተጫዋቹን ለማስፈረም በክረምት ሙከራ ለማድረግ መዘጋጀታቸውን የተገለጸው። በተለይ አልኢቲሃድ ተጫዋቹን ለማስፈረም እስከ 100 ሚሊዮን ፓውንድ ለመክፈልም መዘጋጀቱ ነው እየተገለጸ የሚገኘው። ሞሐመድ ሳላህ ዘንድሮ ለሊቨርፑል ምርጥ የሚባል አጀማመር ካደረገ በኋላ ከአፍሪካ ዋንጫ በኋላ ጉዳት ካጋጠመው በኋላ ማለት ነው የቀድሞ ብቃቱን መልሶ ማግኘት ከብዶታል። ተጫዋቹም ከቅርብ ጊዜ ወዲህ ወደ ተቀያሪ ወንበር ወርዶ ከተቀያሪ ወንበር ላይ ነው ተነስቶ በመጫወት ላይ የሚገኘው። ጎሎችንም ማስቆጠር ከብዶታል። ቢሆንም ግን እስካሁን ባለው ሁኔታ በ41 ጨዋታዎች 24 ጎልን አስቆጥሮ 13 ጊዜ ለክለቡ assist ማድረግ ችሏል። ሊቨርፑሎች አሁንም ተጫዋቹን በክለባቸው ማቆየት ይፈልጋሉ። ነገር ግን አልኢቲሃዶች በክረምቱ ሙከራ ለማድረግ መዘጋጀታቸውን የተገለጸው። እስካሁን ባለው ሁኔታ ግን ሊቨርፑሎች ተጫዋቹን ለተጨማሪ ዓመት በክለባቸው ማቆየት ይፈልጋሉ። አዲሱ የሊቨርፑል አሰልጣኝ ይሆናል ተብሎ የሚጠበቀው አርኔ ስሎት የተከላካይ መስመር ተጫዋች እንዲፈርምላቸው ጠይቀዋል የሚል መረጃን ኮት ኦፍሳይድ ይዞ ወጥቷል። ኮት ኦፍሳይድ ይዞት የወጣው መረጃ እንደሚያመላክተው ከሆነ ታዲያ አሰልጣኙ የተከላካይ መስመሩ እንዲጠናከርላቸው ጠይቀዋል ሲል ነው የዘገበው። በተለይ በግራ እግሩ ሊጫወት የሚችል የተከላካይ መስመር ተጫዋች እንዲፈርም ጠይቀዋል ሲል ነው የዘገበው። ኮት ኦፍሳይድም ታዲያ ሁለት ተጫዋቾችን እንደ ምሳሌ አቅርበዋልና ሁለት ተጫዋቾችን ሊቨርፑሎች ለረጅም ጊዜ እየተከታተሉ ይገኛሉ። እነዚህን ተጫዋቾች ለማስፈረም ሙከራ ያደርጋሉ ሲል ነው የገለጸው። የመጀመሪያው ለስፖርቲንግ ሊዝበን እየተጫወተ የሚገኘውና ለረጅም ጊዜ ስሙ ከሊቨርፑል ጋር ሲነሳ የነበረው ጎንሳሎ ኢናሲዮ ነው። ጎንሳሎ ኢናሲዮ ታዲያ 60 ሚሊዮን ዩሮ የውል ማፍረሻ አለው። ተጫዋቹ ከስፖርቲንግ ጋር እስከ 2027 የሚያቆየው ኮንትራት አለው። ተጫዋቹ የመሀል ተከላካይ ሲሆን በግራ ክንፍ ወይም ደግሞ በግራ ተመላላሽ ቦታ ላይ መጫወት የሚችል ተጫዋች ነው። ይህን ተጫዋች ሊቨርፑሎች ለረጅም ጊዜ ሲከታተሉት ነበርና አሁን በክረምቱ ይህንን ተጫዋች ወደ ክለባቸው ሊያመጡ እንደሚችሉ ነው የተገለጸው። ሁለተኛው ተጫዋች ደግሞ የኢንትራክት ፍራንክፈርቱ ዊሊያን ፓቾ ነው። ዊሊያን ፓቾንም ሊቨርፑሎች ለረጅም ጊዜ እየተከታተሉት ይገኛሉ። ይህን ተጫዋችም ኢንትራክት ፍራንክፈርቶች ትክክለኛውን ሂሳብ የሚያገኙ ከሆነ በክረምት ለመሸጥ መዘጋጀታቸውን የተገለጸው። ተጫዋቹ እስከ 2028 ከጀርመኑ ክለብ ጋር የሚያቆየውን ኮንትራት ስላለው ኢንትራክት ፍራንክፈርቶችም ከፍተኛ የሆነ የዝውውር ሂሳብ ይጠይቃሉ ተብሎ ይጠበቃል። ሊቨርፑሎች ከነዚህ ሁለት ተጫዋቾች ውስጥ አንዱን በማስፈረም የተከላካይ መስመራቸውን ሊያጠናክሩ እንደሚችሉ ነው የተገለጸው። አንድ ስሙ ከሊቨርፑል ጋር እየተነሳ የነበረ ተጫዋች አለ። በአሁኑ ሰዓት ለአታላንታ የሚጫወተው ቲዩን ኩፕሚነርስ ነው። ቲዩን ኩፕሚነርስ የአማካይ ስፍራ ተጫዋች ሲሆን ከዚህም በፊት በአርኔ ስሎት ስር በኤዜድ አልካማር ክለብ ውስጥ መጫወት የቻለ ተጫዋች ነው። የዚህ ተጫዋች ስም ታዲያ ከሊቨርፑል ጋር ሲነሳ ነበር። ነገር ግን ቤን ጃኮብስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሊቨርፑሎች አሁን ላይ ቲዩን ኩፕሚነርስን ለማስፈረም በእቅዳቸው ውስጥ አልያዙትም ሲል ነው የገለጸው። እንደ ቤን ጃኮብስ ዘገባ ከሆነ ታዲያ ለአሁኑ ተጫዋቹ በሊቨርፑሎች እቅድ ውስጥ የለም። ወደፊት የሚፈጠረውን ነገር እንመለከታለን። ነገር ግን ቲዩን ኩፕሚነርስ በአሁኑ ሰዓት በሊቨርፑል በግንባር ቀደምትነት የሚፈለግ ተጫዋች አይደለም ሲል ነው ቤን ጃኮብስ የዘገበው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ዩናይትዶች ብራዚላዊውን ቪተር ሮኪ ከባርሴሎና ለማስፈረም ሙከራ ሊያደርጉ እንደሚችሉ እየተዘገበ ይገኛል። ሙንዶ ዲፖርቲቮ ይዞት የወጣው መረጃ እንደሚያመላክተው ከሆነ ተጫዋቹ በቀጣዩ ክረምት በውሰት ሊሰጥ ይችላል የሚል መረጃን ነው ይዞ የወጣው። ተጫዋቹ ታዲያ ዘንድሮ እንደሚፈልገው በባርሴሎና ውስጥ የመሰለፍ ዕድል እየተሰጠው አይደለም። አሁንም ቢሆን ታዲያ ተጫዋቹ በቀጣይ ክረምት ስለመመዝገቡ አጠራጣሪ ነው ሲል ነው ሙንዶ ዲፖርቲቮ ይዞት የወጣው መረጃ የሚያመላክተው። ተጫዋቹ ወደ ባርሴሎና ከተዘዋወረ በኋላ በአጠቃላይ ተሰልፎ መጫወት የቻለው 310 ደቂቃዎችን ብቻ ነው። እንደሚፈልገው በቂ የመሰለፍ ዕድልን እያገኘ አይደለም። ባርሴሎናዎችም ተጫዋቹን በውሰት ሊሰጡት ይችላሉ ሲል ነው ሙንዶ ዲፖርቲቮ የዘገበው። ሪያል ቤቲስ፣ ናፖሊ፣ ሲቪያ ተጫዋቹን በመከታተል ላይ የሚገኙ ክለቦች ሲሆን ማንቸስተር ዩናይትዶችም ታዲያ ይህንን ተጫዋች ለማስፈረም ተዘጋጅተዋል ሲል ነው የዘገበው። የ19 ዓመቱ ብራዚላዊ ከፍተኛ የሆነ ተስፋ ተጥሎበት ወደ ባርሴሎና የመጣ ተጫዋች ነው። ነገር ግን ከቅርብ ጊዜ ወዲህ የመሰለፍ ዕድልን ማግኘት ከብዶት ይገኛል። የክለቡ አሰልጣኝ ዣቪ ሄርናንዴዝም ከቪቶር ሮኬ ጋር በተያያዘ ያለውን ነገር በክረምቱ እንነጋገራለን ሲል ነው የገለጸው።
የአሰልጣኝ ቶማስ ቱሄል ስም ዳግመኛ ከማንቸስተር ዩናይትድ ጋር መያያዙን ቀጥሏል። አሰልጣኙ በክረምቱ ባየር ሙኒክን ሊለቅ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ነገር ግን ባየር ሙኒኮችም በክለባቸው ሊያቆዩት ይችላል የሚሉ መረጃዎች ናቸው በመውጣት ላይ የሚገኙት። ከአሰልጣኙ ጋር በተያያዘ ፋብሪዚዮ ሮማኖ እንደተናገረው ከሆነ ታዲያ ስለ ቱሄል ብዙ ጊዜ ተነጋግሬያለሁ። አሁን ላይ አሰልጣኙ በሻምፒዮንስ ሊግ ላይ ነው ትኩረቱን በማድረግ ላይ የሚገኘው። ከዛ በኋላ ታዲያ ባየር ሙኒክን በክረምቱ ይለቃል። አሁን ላይ ምንም የተቀየረ ነገር የለም። ምናልባት እሱ በባየር ሙኒክ ሊቆይ የሚችለው ቦርዱ ወይም ደግሞ የባየር ሙኒክ ቦርድ በአዲስ መልኩ አሰልጣኙን አነጋግረው አዲስ ፕሮጀክት ካቀረቡለት በኋላና በአዲስ መልኩ ከተነጋገሩ በኋላ ነው። ከዛ በተረፈ ግን በሁለቱ መካከል ያለው ነገር ተቋርጧል ሲል ነው የገለጸው። አሰልጣኙ ታዲያ በፕሪሚየር ሊጉ ማሰልጠኝ ይፈልጋል ሲል ነው ፋብሪዚዮ ሮማኖ የገለጸው። የአሰልጣኙ ስም ደግሞ በተደጋጋሚ ከማንቸስተር ዩናይትድ ጋር እየተነሳ ይገኛል። እስካሁን ባለው ሁኔታ ሰር ጂም ራትክሊፍ አሰልጣኝ ኤሪክ ቴንሃግን ለማሰናበት አልወሰኑም። ነገር ግን አሰልጣኝ ቴንሃግን የሚያሰናብቱት ከሆነ ቶማስ ቱሄልን ወደ ክለባቸው ሊያመጡት ይችላሉ ሲል ነው ማንቸስተር ኢቪኒንግ ኒውስ የዘገበው። ቦሩሲያ ዶርትሙንዶች ዘንድሮ እያስመዘገቡት ያለው ውጤት ለማንቸስተር ዩናይትድ ጠቀሜታ ሊኖረው እንደሚችል እየተገለጸ ይገኛል። ማንቸስተር ዩናይትዶች ታዲያ በክረምቱ ጄደን ሳንቾን መሸጥ እንደሚፈልጉ ነው በስፋት እየተዘገበ የሚገኘው። ይህንን ተከትሎ ታዲያ በቀጣይ ዓመት በሻምፒዮንስ ሊግ የሚያሳትፋቸውን ውጤት ማግኘታቸውን እርግጠኛ ከሆኑ ቦሩሲያ ዶርትሙንዶች ጄደን ሳንቾን ሊያስፈርሙት ይችላሉ ተብሎ ይጠበቃል። ፋብሪዚዮ ሮማኖም ታዲያ ከዚህ ጉዳይ ጋር በተያያዘ እንደተናገረው ከሆነ አሁን ላይ ባለው ሁኔታ ቦሩሲያ ዶርትሙንዶች ምርጥ የሚባል ጊዜን እያሳለፉ ይገኛሉና እንኳን ደስ ያላችሁ ልላቸው እፈልጋለሁ። በተለይ ከፒኤስጂ ጋር ባደረጉት ጨዋታ ማሸነፋቸውን ተከትሎ በቀጣይ ዓመት በሚደረገው የሻምፒዮንስ ሊግ ዋንጫ ላይ ሊያሳትፋቸው የሚችለውን ውጤት ለማግኘት ተቃርበዋል። ምክንያቱም ለጀርመኖች አምስት ክለቦች እንዲሳተፉ የሚያስችል ውጤት ስላስመዘገቡ አሁን ላይ በአምስተኛ ደረጃ ላይ ይገኛሉ። በቡንደስሊጋው በጥሩ ደረጃ ላይ ስለሚገኙ ይህንን የውድድር ዓመት አምስተኛ ሆኖ በማጠናቀቅ በቀጣይ ዓመት በሻምፒዮንስ ሊጉ ላይ ሊሳተፉ ይችላሉ። በሻምፒዮንስ ሊጉ የሚሳተፉ ከሆነ ደግሞ በዘንድሮ የውድድር ዓመት ወይም ደግሞ ከአጋማሽ በኋላ ወደ ክለቡ በመምጣት ምርጥ የሚባል እንቅስቃሴ አድርገው ክለቡ ጥሩ የሚባል ጉዞ እንዲያደርግ ያስቻሉትን ኢያን ማትሰን እና ጄደን ሳንቾን በክለባቸው ለማቆየት ሙከራ ሊያደርጉ ይችላሉ ሲል ነው ፋብሪዚዮ ሮማኖ የዘገበው። ምክንያቱም በሻምፒዮንስ ሊጉ በመሳተፋቸው የሚያገኙት ገንዘብ ይኖራል። ያንን ገንዘብ ለዝውውር ሊጠቀሙበት ይችላሉ ሲል ነው የገለጸው። ይህ ከሆነ ደግሞ ጄደን ሳንቾን ከማንቸስተር ዩናይትድ ለማስፈረም ሙከራ ሊያደርጉ እንደሚችሉ ነው የሚጠበቀው። እስካሁን ባለው ሁኔታ ግን የአሰልጣኛቸው ቆይታም የታወቀ ነገር የለም። ምንም ይሁን ምን ግን ቦሩሲያ ዶርትሙንዶች በቀጣይ ዓመት ሌላ አሰልጣኝን ቢመጣ እንኳን እነዚህን ሁለቱን ተጫዋቾች ኢያን ማትሰን እና ጄደን ሳንቾን በክለባቸው ማቆየት ይፈልጋሉ ሲል ነው የገለጸው። ኢያን ማትሰን 35 ሚሊዮን ፓውንድ የውል ማፍረሻ አለው። ይህንንም ተጫዋች ከቼልሲ ለማስፈረም ሙከራ ሊያደርጉ ይችላሉ። አሁን ላይ ትኩረታቸው በሻምፒዮንስ ሊጉ ላይ ነው። ከዛ በኋላ ግን የውድድር ዓመቱን መጠናቀቅ ተከትሎ ሁለቱን ተጫዋቾች ለማስፈረም ሙከራ ሊያደርጉ ይችላሉ ሲል ነው የገለጸው። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ጋብሪኤል ሄሱስ በአርሰናል መቆየት እንደሚፈልግ ይታወቃል። ተጫዋቹም ተናግሯል። አሰልጣኙም ሚኬል አርቴታ ተጫዋቹን መሸጥ እንደማይፈልግ ነው ያስታወቀው። ይሁንና ተጫዋቹ በአርሰናል የሚቆይ ከሆነ እንደ ከዚህም ቀደሙ በቋሚ አሰላለፍ ውስጥ ገብቶ መጫወት ይከብደዋልና ከተቀያሪ ወንበር እየተነሳ ለመጫወት መስማማት ይኖርበታል ሲል ነው ፋብሪዚዮ ሮማኖ የገለጸው። ሁላችንም እንደምናውቀው አርሰናሎች የአጥቂ መስመር ተጫዋቾችን እያፈላለጉ ይገኛሉ። ስለዚህ በቀጣይ ዓመት የአጥቂ መስመር ተጫዋች ማስፈረማቸው አይቀርም ሲል ነው የገለጸው። አንድ የአጥቂ ተጫዋች ደግሞ ወደ ሌላ ክለብ ለማምራት ከሚጠይቃቸው ጥያቄዎች ውስጥ አንዱ በቋሚነት ተሰልፎ መጫወት ነው። ምክንያቱም በቋሚነት ተሰልፎ የማይጫወት ከሆነ ጎሎችን አያስቆጥርም። ጎሎችን የማያስቆጥር ከሆነ ደግሞ አጥቂዎች በአብዛኛው ለትችት ይዳረጋሉና በቀጣይ ወደ አርሰናል ሊመጣ የሚችለው ተጫዋች በቋሚ አሰላለፍ ውስጥ ገብቶ የመጀመር እድል የሚሰጠው ተጫዋች ነው የሚሆነው። ይህ የሚሆን ከሆነ ደግሞ ጋብሪኤል ሄሱስ እየተቀየረ ወደ ሜዳ መግባቱ አይቀርምና ተጫዋቹ በአርሰናል የሚቆይ ከሆነ የሚጫወትበት ደቂቃ እንደሚቀንስበት እርግጠኛ መሆን እንዳለበት ነው በርካቶች በመናገር ላይ የሚገኙት። በተለይ ተጫዋቹ አሁን ያለበት ጉዳት በአሁኑ ሁኔታ የሚቀጥል ከሆነና እንዲሁ በጉዳት ምክንያት ከሜዳ የሚርቅ ከሆነ ጋብሪኤል ሄሱስ በቀጣይ ዓመትም በብዛት ተሰልፎ መጫወቱ አጠራጣሪ ሊሆን እንደሚችል ነው የተገለጸው። በርካታ የአጥቂ መስመር ተጫዋቾች ስማቸው ከአርሰናል ጋር በመነሳት ላይ ይገኛል። በውድ ዋጋ ሊፈርሙ ይችላሉ የተባሉት እና አሌክዛንደር ኢሳቅ እና ቪክቶር ጊዮኬሬስ አሉ። እነዚህ ሁለቱ ተጫዋቾች ታዲያ በትንሹ እስከ 100 ሚሊዮን ዩሮ አርሰናልን ሊያስወጡ እንደሚችሉ ነው እየተገለጸ የሚገኘው። ነገር ግን አርሰናሎች በሌላ ቦታ ላይም ራሳቸውን ማጠናከር ይፈልጋሉ። በተለይ በተመላላሽ መስመር ቦታ ላይ እና በተከላካይ መስመር ቦታ ላይ አንዳንድ ተጫዋቾችን ማምጣት ይፈልጋሉ። እንዲሁም ቶማስ ፓርቴ ክለቡን ይለቃል ተብሎ ስለሚጠበቅ በአማካይ ስፍራ ላይም ሌላ ተጫዋች ማምጣት ይፈልጋሉ። ይህንን የሚያደርጉ ከሆነ ደግሞ ገንዘብ ስለሚያስፈልጋቸው የአጥቂ መስመር ቦታ ላይ በርካታ ገንዘብ ላያፈሱ ይችላሉ። ሌላ በዋጋ አነስ ያለ ተጫዋች ለማስፈረም ሙከራ ሊያደርጉ እንደሚችሉ ነው የተገለጸው። የቤንጃሚን ሴስኮ ስም ነው በተደጋጋሚ በመነሳት ላይ የሚገኘው። ቤንጃሚን ሴስኮ በአሁኑ ሰዓት ለአርቢ ላይፕዚግ እየተጫወተ ይገኛል። በሁሉም ውድድሮች 40 ጨዋታዎችን አድርጎ 16 ጎሎችን ማስቆጠር የቻለ ተጫዋች ነው። ይህ ተጫዋች ታዲያ 50 ሚሊዮን ዩሮ የውል ማፍረሻ አለው። ከነ ቪክቶር ጋይኮሪስ እና አሌክዛንደር ኢሳቅ ያነሰ የዝውውር ሂሳብ ነው ለዚህ ተጫዋች የሚከፍሉት። ስለዚህ አርሰናሎች ይህንን ወጣት ተጫዋች በማስፈረም እነ ካይ ሃቨርስን በክለብ ውስጥ ስላሉ ማለት ነው ሌላ ቦታ ላይ ራሳቸውን ለማጠናከር ሙከራ ሊያደርጉ ይችላሉ ሲል ነው ፉትቦል ትራንስፈር የዘገበው። የቀድሞ የሊቨርፑል አሰልጣኝና አምበል የነበረው ግራም ሶኔስ ከቤን ዋይት ጋር በተያያዘ ለዴይሊ ሜል በጻፈው አምዱ ላይ ተጫዋቹ መቀጣት ይኖርበታል ሲል ነው የገለጸው። ግራም ሶኔስ ታዲያ በቅርቡ ቤን ዋይት በማዕዘን ምቶች ላይ እያሳየ ያለውን ባህሪ ነው የተቸው። በተለይ ባለፈው በሰሜን ለንደን ደርቢ ላይ የማዕዘን ምቶች ከመመታታቸው በፊት ቤን ዋይት ወደ ግብ ጠባቂው ጉግሌሞ ቪካሪዮ በመጠጋት ጓንቱን እየነካካበት ወይም ደግሞ ለመፍታት ሙከራ ሲያደርግ ነበር ሲል ነው ግራም ሶኔስ የገለጸው። ይህ ነገር ታዲያ ብልጠት ሳይሆን ማጭበርበር ነው። ስለዚህ ይህ ነገር ሊቀጣ ይገባል። ዳኛው ይህን ነገር ባያይ እንኳን VAR ውስጥ ያሉ ግለሰቦች ይህን ነገር ተመልክተው አርሰናልን መቅጣት ይኖርባቸው ነበር። ሁለቱ ጎሎች ሊቆጠሩ አይገባም ነበር ሲል ነው ግራም ሶኔስ የገለጸው። በአጠቃላይ FA ው ሕግ ስላለው ሕጉ ላይ ተንተርሶ አርሰናል የሚያደርገውን ነገር ማስቆም ይኖርበታል ሲል ነው የገለጸው። በአጠቃላይ አርሰናሎች ዘንድሮ ከማዕዘን ምት በርካታ ጎሎችን ማስቆጠር ችለዋል። 16 ጎሎችን ነው ከማዕዘን ምት ያስቆጠሩትና ከ2016-17 የውድድር ዓመት በኋላ በርካታ የማዕዘን ምቶችን ማስቆጠር የቻለ ክለብ ነው። አሁንም አርሰናሎች በዋንጫው ፉክክር ውስጥ ይገኛሉ። ነገር ግን ሁሌም ማዕዘን ምት ሲመታ ቤን ዋይት ግብ ጠባቂ ጋር ይቆማል፣ ከግብ ጠባቂው ጋር ይገፋፋል። ባለፈውም ከቶተንሃም ሆትስፐር ጋር በነበረው ጨዋታ ላይ እንደተመለከትነው የግብ ጠባቂውን ጓንት ሲነካካ ነበርና የቀድሞ የሊቨርፑል ተጫዋች የሆነው ግራም ሶኔስ ይህን ነገር እንዳልወደደና ቅጣት ሊተላለፍበት እንደሚገባ ነው እየጠየቀ የሚገኘው። ከቼልሲ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ቼልሲዎች ከስቴቫኦ ዊሊያን ወይንም ደግሞ ሜሲኒሆ እየተባለ ከሚጠራ ተጫዋች ጋር ስማቸው እየተነሳ እንደሚገኝ ይታወቃል። ቼልሲዎችም በክረምቱ የተጫዋቹን ውል ማፍረሻ በመክፈል ለማስፈረም ማቀዳቸው እየተገለጸ ይገኛል። ከዚህ ተጫዋች ጋር በተያያዘ ታዲያ ፋብሪዚዮ ሮማኖ እየተናገረው ነገር አለ። ቼልሲዎች ከተጫዋቹ ጋር በተያያዘ በርካታ information ኦችን አግኝተዋል። ተጫዋቹንም ለማስፈረም ፍላጎት አላቸው። ነገር ግን እስካሁን ባለው ሁኔታ formal የሆነ ጥያቄ ለክለቡ አላቀረቡም ሲል ነው የገለጸው። በ2007 የተወለደው ሜሲኒሆ ከፍተኛ የሆነ ብቃት ያለው ተጫዋች ነው። ተጫዋቹ ወደ አውሮፓ ሊዘዋወር ይችላል። ነገር ግን እስካሁን ባለው ሁኔታ ምንም አይነት ጥያቄ በይፋ አልቀረበም ሲል ነው የገለጸው። ባርሴሎናዎችም ተጫዋቹን እየተመለከቱት ይገኛሉ። ነገር ግን ከገንዘብ ጋር በተያያዘ በስቴቫኦ ክለብ ፓልሜራስ ሊጠየቅ የሚችለውን ከ50 እስከ 60 ሚሊዮን ዩሮ ያለውን የዝውውር ሂሳብ መክፈላቸው ከባድ ሊሆን ይችላል። ቸልሲዎች በክረምቱ የሚያደርጉትን ነገር እንጠብቃለን። ነገር ግን ከተጫዋቹ ጋር በተያያዘ ያለውን information አግኝተዋል ሲል ነው ፋብሪዚዮ ሮማኖ የገለጸው። ከዚሁ ከስቴቫኦ ዊሊያን ጋር በተያያዘ ታዲያ የፓልሜራሱ አሰልጣኝ ፌሬራ ስለ ተጫዋቹ የተናገረው ነገር አለ። ክለቡንም ሆነ አባቱን እንዲሁም ወኪሉንና ከተጫዋቹ ጋር ግንኙነት ያላቸውን ሁሉንም ግለሰቦች ተጫዋቹን እንዳይሸጡት እጠይቃቸዋለሁ። እመኑኝ ይህ ተጫዋች የተለየ ተጫዋች ነው። እንደሱ አይነት ተጫዋች በሕይወቴ አላየውም። ስለዚህ አሁን ላይ ይህንን ተጫዋች መሸጥ አይኖርብንም ሲል ነው ፌሬራ የገለጸው። ለማንኛውም ቼልሲዎች ይህንን ተጫዋች በክረምቱ ለማስፈረም ሙከራ ሊያደርጉ ይችላሉ ተብሎ ይጠበቃል። የሚፈጠረውን ነገር እንመለከታለን። ተጫዋቹ ግን ገና 17ኛው ዕድሜ ላይ ስለሚገኝ አሁን ላይ በቀጥታ ወደ ቼልሲ ላይመጣ ይችላል። ነገር ግን ቼልሲዎች ተጫዋቹን ለማስፈረም ሙከራ ሊያደርጉ እንደሚችሉ ነው የተገለጸው። ቶተንሃም ሆትስፐሮች ከጆቫኒ ሎሴልሶ ጋር በክረምቱ በአዲስ ኮንትራት ዙሪያ ለመነጋገር ማቀዳቸው እየተገለጸ ይገኛል። ጆቫኒ ሎሴልሶ ከሪያል ቤቲስ ወደ ቶተንሃም ሆትስፐር ከተዘዋወረ በኋላ እንደሚፈልገው በቂ የመሰለፍ ዕድል ባይሰጠውም ተጫዋቹን ግን አሁን በክለባቸው ውስጥ ለማቆየት መወሰናቸው ነው እየተገለጸ የሚገኘው። አሰልጣኝ አንጀ ፖስቴኮግሉ ተጫዋቹን ስለሚፈልጉት በዘንድሮ የውድድር ዓመት በክለቡ እንዲቆይ አድርገውታል። ነገር ግን ተጫዋቹ እንደሚፈልገው በበርካታ ጨዋታዎች ላይ ተሰልፎ መጫወት አልቻለም። በ19 የፕሪሚየር ሊግ ጨዋታዎች ላይ ነው ተሰልፎ የተጫወተው። ሁለት ጎል አስቆጥሮ ሁለት ጊዜ assist ማድረግ ችሏል። አብዛኛውን ታዲያ ከተቀያሪ ወንበር ላይ በመነሳት ነው የተጫወተው። ተጫዋቹ በ2020 ነበር ከሪያል ቤቲስ ወደ ቶተንሃም ሆትስፐር የተዘዋወረው። ከዛ በኋላ ለአንድ ዓመት ተኩል በውሰት ከቪያሪያል ጋር አሳልፏል። አሁን ከቪያሪያል ጋር ያለውን የውሰት ቆይታ ካጠናቀቀ በኋላ ዘንድሮ ከቶተንሃም ሆትስፐር ጋር በማሳለፍ ላይ ይገኛል። የተጫዋቹ ኮንትራት በቀጣይ ዓመት ይጠናቀቃል፣ በ2025 ማለት ነው። ስለዚህ ቶተንሃም ሆትስፐሮች አዲስ ኮንትራት ማስፈረም እንደሚፈልጉ ነው የተገለጸው። ነገር ግን እስካሁን ባለው ሁኔታ ተጫዋቹ አዲስ ኮንትራቱን ስለመፈራረሙ የተገለጸ ነገር የለም። ተጫዋቹ በቂ የመሰለፍ እድልን ማግኘት ይፈልጋል። ይህንን ደግሞ በቶተንሃም ሆትስፐር እያገኘ አይደለም። ስለዚህ ተጫዋቹ በቀጣይ ዓመትም እንዲሁ እየተቀየረ ወደ ሜዳ መግባትን የሚመርጥ ከሆነ ለቶተንሃም ሆትስፐር አዲስ ኮንትራት ሊፈርም ይችላል ተብሎ ይጠበቃል። ካልሆነ ግን ሌሎች አማራጮችን ሊፈልግ እንደሚችል ነው የተገለጸው። እንግዲህ አድማጮች፣ ለዛሬ ለምሳ ሰዓት ያቀረብኩላችሁን አጠር ያለ መረጃ በዚሁ አጠናቅቄያለሁ። ዛሬ ከ8 ሰዓት ተኩል ጀምሮ በርካታ ጨዋታዎች ይደረጋሉ። በሻምፒዮንሺፑም ወደ ፕሪሚየር ሊጉ የሚያልፈውን ትክክለኛውን ሁለተኛውን ክለብ ዛሬ የምናውቅ ነው የሚሆነው። ከዛ በተረፈም ደግሞ በጥሎ ማለፍ የሚሳተፉትን አራት ክለቦች የምናገኝ ይሆናል። በርካታ ጨዋታዎች ይደረጋሉ። እነዚህን ጨዋታዎች እንድትከታተሉ እየጋበዝኩ ለዛሬ ያዘጋጀውላችሁን በዚሁ አጠናቅቄያለሁ። ደህና ቆዩኝ።